በአውታረ መረብ ዓለም ውስጥ ኮምፒውተሮች እንደ ሰው ስም አይጠቀሙም። ምክንያቱም ኮምፒውተርና ሌሎች ተመሳሳይ መሳሪያዎች በአውታረ መረብ ላይ እርስ በእርሳቸው የሚነጋገሩትና የሚለያዩት እንደ IP address ኦች ያሉ ቁጥሮችን በመጠቀም ነው ማለት ነው። ስለዚህ ኮምፒውተሮች እርስ በርስ የሚለያዩት IP address ን በመጠቀም ነው። በቀጥታ ከሌላ ሰው ጋር ለመነጋገር ወይም አገርን፣ ቦታን ወይ አንድን ሰው ወይ አንድን ነገር ለመለየት ከቁጥሮች ይልቅ ሰዎች ስምን ይገለገላሉ። ስለዚህ በኮምፒውተርና በሰው ልጆች መካከል ያለውን የግንኙነት ልዩነት ለማጥበብ እና የብዙዎችን ግንኙነት ቀላል ለማድረግ የአውታረ መረብ ወይም የአውታረ መረብ መሐንዲሶች DNS ን ፈጠሩ። DNS ስሞችን ወደ ቁጥር ይቀይራል። ስለዚህ ከ domain name ወደ IP address ይቀይርልናል ማለት ነው። ምክንያቱም ብቸኛ ኮምፒውተሮች የሚያውቁት ነገር ቁጥሮች ብቻ ናቸው። ለምሳሌ አንድ ወደ ተወሰነ website ለመጠቀም ከፈለጉ browser ዎን ከፍተው website ኡን ስም ይጽፋሉ። ለምሳሌ google.com ን እንጠቀም። አሁን ጎግል ድረገጽ ለማግኘት google.com ን search ማድረግ የለብዎትም። የ IP አድራሻው ምን እንደነበረ አስቀድመው ካወቁ በ IP አድራሻዎች መጠቀም ይችላሉ። በአብዛኛው ቁጥር መጠቀም ስላለመድን በተለይም በኢንተርኔት ላይ በሚሊዮን የሚቆጠሩ website ኦች በሚኖሩበት ጊዜ በምትኩ domain ስም በመጠቀም እና DNS ን ወደ እኛ IP አድራሻ እንዲቀይርልን በማድረግ መጠቀም እንችላለን። ስለዚህ ወደ ምሳሌያችን እንመለስ። በ google.com በ browser ኣችን ውስጥ ገብተን search ስናደርግ ወደ DSN ይሄድና በተመሳሳይ ስም የተመዘገበ IP address ይፈልግልናል። እንዳገኘውም ወዲያውኑ ወደ IP address ቁጥር ቀይሮት እንድንጠቀም ያደርገናል። አንዴ ከተጠናቀቀ በኋላ ኮምፒውተሩ ጎግል website ጋር መገናኘት ይችላል። ስለዚህ DSN በመሰረቱ እንደ ስልክ ማውጫ ይሰራል። የአንድ ሰው ስልክ ቁጥር ለማግኘት ሲፈልጉ ወይም ከፈለጉ መጀመሪያ ቁጥሩን አይፈልጉትም። Phone list ወይም contact list በመግባት መጀመሪያ ስሙን ይፈልጉታል። ከዚያም ቁጥሩን ይሰጥዎታል። ስለዚህ DNS እንደ ስሞች ወደ ቁጥሮች ይቀይረዋል ማለት ነው። እንዴት DNS ስሞችን ወይም domain ኦችን ወደ ቁጥሮች ወይም ወደ IP address ይቀይራል? google.com ብለው search ሲያደርጉ browser ኦ ወይም operating system ኦ በ cache memory ወይም በማህደር ትውስታ ካስቀመጠው ፋይል ውስጥ ይፈልገዋል። ካላገኘው ወደ resolver server ይልከዋል ማለት ነው። Resolver server ማለት የምትጠቀሙት ISP internet service provider ወይም ኢንተርኔት አቅራቢ server ነው ማለት ነው። በጥያቄው መሰረት በ data ማስቀመጫ ውስጥ ካስቀመጠው IP address ኦች ውስጥ ፈልጎ ካገኘው በኋላ ወደ ጠየቀው ኮምፒውተር ይልክለታል። ካላገኘው ደግሞ ወደ root server በመሄድ domain name ኡን ይልክለታል። Root server የ DNS እናት ወይም ስር ናቸው። 13 ስብስቦች አሉት። እነዚህ root server በዓለም ዙሪያ ስልታዊ በሆነ መንገድ የተቀመጡ ሲሆን በ12 server በ12 የተለያዩ ድርጅቶች ስብስብ ውስጥ ይሰራሉ ወይም ይከናወናሉ። Resolver ኡ ለ root server የጉግልን IP address በመላክ ይጠይቀዋል። ስለዚህም እሱ IP address ካላገኘው ወደ TLD top level domain ወደ ከፍተኛ ደረጃ server ይጠቁመዋል። ይህም top level domain server ትልልቅ ደረጃ ያላቸው IP address ያስቀምጣል። ከነዚህም ውስጥ እንደ .com፣ .net፣ .org እና የመሳሰሉት ጎራዎች ይገኙበታል። የ google.com IP ከ .com ጎራ ውስጥ ስለሆነ IP address ኡን ፈልጎ ይልክለታል ማለት ነው። ነገር ግን ሌላ domain IP address ካልተገኘ ወደ ANS ወይም Authoritative Name Server ይልከዋል ማለት ነው። ይህ server ሁሉም ነገር የማወቅ ኃላፊነት አለበት ማለት ነው። እናም የመጨረሻ server ነው። የጎግልን ወደ ቁጥር ቀይሮ ለኮምፒውተሩ ይልክለታል ማለት ነው። አሁን ኮምፒውተሩ የጎግልን ድረገጽ website ወይም ደግሞ መጠቀም ወይ access ማድረግ ይችላል ማለት ነው። አንዴ እነዚህን ሂደቶች ካከናወነ በኋላ ማህደር ትውስታ ውስጥ ያስቀምጠዋል። ስለዚህ ሌላ ኮምፒውተር ሲመጣ እነዚህን process ኦች አያከናውንም ማለት ነው።